ኃይሌ ጥላ ኃይሌ ፍቅር ኃይሌ መውደድ ኃይሌ።
ሰላም ውዶቼ፣ እንዴት ናችሁ? ልኝ ደህና ናችሁ ወይ? እንኳን ደህና መጣችሁ ወደ ፍሬ YouTube channel ቤተሰብ ማለት ነው። እና ለቤቴ አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃችኋለሁ። ያው ዛሬ ይዤላችሁ የመጣሁት ምርጥ የእንቁላል ፍርፍር አሰራር ነው ማለት ነው። ካሜራው ምን እንደሆነ አላውቅም፣ እየጨለመ አስቸገረኝ። ያው የእንቁላል ስልስ አሰራር ነው ይዤላችሁ የመጣሁት፣ ይቅርታ። እና ልክ እንደ ኢትዮጵያ ነው የምሰራው፣ በኢትዮጵያ በርበሬ ችክን አድርጌ ማለት ነው። አብራችሁኝ ተከታተሉ ውድ ቤተሰቦቼ። አሁን ወደ መክተፍ ሄዳለሁ ማለት ነው። እሺ፣ በቅድሚያ ሽንኩርቴን ያው ሁሉንም አጥቤ አዘጋጅቻለሁ በደቃቁ። ያው እንቁላል ፍርፍር እንቁላል ስልስ ግዴታ ሽንኩርቱ በደቃቅ መከተፍ አለበት ማለት ነው። ድቅቅ አርጋችሁ ክተፉ። ያው እኔ ይሄ ለእኔ ብቻ ስለሆነ ነው ሽንኩርቷ አነሰች እንዳትሉ ማለት ነው። እናንተ ቤታችሁ ባለ ሰው መጠን ነው መስራት ያለባችሁ ማለት ነው። እና እንደዚህ ደቀቅ አድርጌ ከትፈዋለሁ ይሄን። ከዛ ነጭ ሽንኩርቴም እንደዚሁ፣ እኔ ፍርፍር ስሰራ ነጭ ሽንኩርት አልፈቀፍቅም ማለት ነው። ምክንያቱም ደስ ይለኛል እንደዚህ ቶሎ የሚደርስ ምግብ ላይ እንደዚህ ነጭ ሽንኩርቱን ከትፋችሁ ስታደርጉ ማለት ነው። በጣም ጣዕም አለው ለማለት ነው። ሁሉንም በዚህ መልኩ ከተፍኩ። ያው እንደ መጠናችሁ ነው። ያው ከዚህም በፊት የለቀኳቸው ቪዲዮዎች አሉ። ፍርዬ በርቺ፣ ጎበዝ ባለሙያ ነሽ እያላችሁኝ እንግዲህ ዛሬ በተለየ መልኩ ከች ብዬላችኋለሁ ማለት ነው። ያው ሰውን እኮ ስታሞግሱት የበለጠ ስራው እየጨመረ እያስተካከለ ይመጣል ማለት ነው። በጣም ይረዳል። ከዛ ቃሪያዬን ድቅቅ አርጌ ከትፋታለሁ። ቃሪያዬን በዛው መልኩ ድቅቅ አርጌ ከትፋታለሁ ማለት ነው። ከዛ አሁን የመጨረሻ ቲማቲሜን ለሁለት ቆርጥና እኔ ቲማቲሙን ስሰራ አልከትፈውም ማለት ነው። በአብዛኛው እኔ እዚህ የአረብ ምግብ ስለምሰራ ውስጥ የለመደው ምንድን ነው፣ በዚች በመፈቅፈቂያ እፈቀፍቀዋለሁ ማለት ነው። ቲማቲሙን እንዳለ በዚህ መልኩ ፈቀፍቀውና ያው ይሄ ልጫጭ እንደምታዩት ይሄ ይጣላል ማለት ነው። ያው እንደ አገሩ style ነው የሄድኩት እና ስትሰሩ ደግሞ ከእንቁላሉ ፈጦ አይወጣም ቲማቲሙ ማለት ነው። ሙሉ ቀይ ነው የሚመስለው ስልሱ እና ለዛ ይረዳል ማለት ነው። እንደዚህ ፈቅፍቃችሁ ተጠቀሙ፣ ጊዜም ይቆጥባል። በእጅ ብዙ ሰዓት ከመክተፍ ግን እኔ ሀገሬ ስገባ ከትፌ ነው መጠቀም የምፈልገው ማለት ነው። ይሄ ቢላዋ ደግሞ ልጫጭ ያለው ቲማቲም ብዙ አይቆርጥም፣ እኛ ቤት ሞረድ ያላቸው ቢላዋ ስለሌለ ማለት ነው። እና ውዶችዬ በዚህ መልኩ ውህዶችን አዘጋጅቻለሁ ማለት ነው። እዚህ ጋር ያው ቲማቲሜን እንደምታዩት ፈቅፍቄው ያው ብዙም አይደቅም፣ በትላልቅ መፈቅፈቂያ ቦታ ነው ማድረግ ያለባችሁ ማለት ነው። እዚህ ጋር ደግሞ ሽንኩርቴንና ቃሪያዬንን ያው ነጭ ሽንኩርት፣ ቀይ ሽንኩርት ማለት ነው። እዚህ ጋር ደግሞ እንቁላል አለ ማለት ነው። ያው እንቁላሉ በጨው ነው መትቼ እዛ ላይ የማደርገው ማለት ነው። እዚህ ጋር ደግሞ olive oil አለኝ፣ በርበሬ፣ የኢትዮጵያ በርበሬ አለኝ ማለት ነው። ያው ለካሜራ ይጠቅመኛል ብዬ ነው እችኛዋ ውስጥ ያደረግኩት፣ ግን ለእንቁላል ስልስ ትንጥዬ ናት የምታስፈልጋት ማለት ነው፣ በብዛት አይደለም። እና ጨው አለ ማለት ነው። ያው አሁን ወደ ማዘጋጀቱ እንሄዳለን። ውድ ቤተሰቦች like ማድረጋችሁን አትርሱ እላለሁ ማለት ነው። እኔ ፍሬ ወርቅ YouTube channel አብራችሁኝ ተከታተሉ።
እና ውዶቼ ጋዜን በዚህ መልኩ እለኩሳለሁ ማለት ነው። ያው የምጠብሰው በዚች መጥበሻ ነው። ያው መጥበሻዬ ትንሽ ጋል እስከምትልልኝ ድረስ እጠብቃለሁ። ምክንያቱም እኔ እንደምሰራው ታውቃላችሁ፣ ዘይት አሙቄ ነው እንግዲህ ወደ መጥበስ የምሄደው ማለት ነው። አሁን ጋል ስላለች ዘይቴን አደርጋለሁ። ብዙ እንዳይመስላችሁ እኔ በመጠን ነው የማደርገው። እቺ እቃዋ ማለት ነው፣ እቺ የአረቄ መጠጫ ብልቃጥ ናት የምታክለው፣ ጥንጥዬ ናት። እና ዘይቷ ጋል እስክትልልኝ ድረስ እንጠብቃለን ውዶቼ። አሁን ጋዝ እንትን olive oil ዋ ጋል ስላለች ሽንኩርት አደርጋለሁ። በጣም ግሏል ማለት ነው። በደቂቃ ነው የአረብ ሀገር oven የሚያሰማው ማለት ነው። ከሰል ግን ቢሆን ረጋ ብሎ ነው የሚጠበሰው ማለት ነው። እና በዚህ መልኩ እንደምታዩት ጥብስ ይላል። ከዛ እዚህ ላይ ምንድነው የማደርገው? ትንሽዬ እንትን ጨው አደርጋለሁኝ፣ salt ማለት ነው። ምክንያቱም ሽንኩርቱ ወዲያው እንዲበስል ይረዳል። ያው እንቁላሉ ላይ ስለማደርግ በጥቂቱ ነው የማደርገው ማለት ነው ውዶቼ። እንደምትወዱት ተስፋ አደርጋለሁ። ቤታችሁ ላይ ምንም ሰዓትና ጊዜ የማይሻማ ነው። እንዳሳየዋችሁ በመጠናችሁ። እኔ አንዳንድ ሽንኩርት ጥናንጥዬ ነው ያደረኩት። ቲማቲም ብቻ ሁለት፣ ያው ስፈቀፍቀው ያንሰኛል ብዬ። እና በዚህ መልኩ ጥብስ እናደርግ። ከዛ ነጭ ሽንኩርት አያችሁ፣ በትላልቁ ስለከተፍኩት ደስ ይላል ለዲዛይን ራሱ ማለት ነው። ይሄንንም እንደዚህ እናምሳለን። አቤት ዛሬ እኔ መዳሜ ስለሌለች ነው በርበሬ ልሰራ የቻልኩት እንጂ ቤቱ እንዳለ በአንዴ ነው የሚታጠነው። እና በርበሬ ስንት ጊዜ የመጣ መሰላችሁ? አንዳንዴ ቤት ውስጥ የሌለች ሰዓት ነው የምሰራበት ማለት ነው። አሁን ምንድን ነው የማደርገው? ቲማቲሜን አደርጋለሁ ማለት ነው። ያው ቅደም ተከተሉን በጠበቀ መልኩ ቲማቲሜን አደረግኩኝ። ቲማቲሜንም እንደዚህ ምስል አደርገዋለሁ። እና ውዶቼ ቲማቲሙና ሽንኩርቱ በዚህ መልኩ ጥብስ ብሎልኛል። አሁን በርበሬ አደርጋለሁ ማለት ነው። ያው እንዳልኳችሁ በርበሬዋ እኔ በመጠን ነው የማደርገው፣ ትንሽ እንዲቀላ ነው። ቲማቲሙ ራሱ ቀይ ስለሆነ ያው በዚህ መልኩ ይበቃዋል። አንድ ማንኪያ ትንጥዬ ነው ያደረግኩት። ይህንንም በዛ መልኩ ጥብስ እናደርጋለን። ካሜራ እንዳይወድቅብኝ ብዬ ፈርቼ ነው፣ ጋዙ ስለሚንቀሳቀስ። እና በዚህ መልኩ ይሄኛውንም እንደዚሁም ተከተካል ማለት ነው። እና ውዶቼ በዚህ መልኩ ጥብስ ብሏል ሶሱ። አያችሁ፣ ቲማቲሙ አይታይ ምኑ አይታይ ማለት ነው። እና አሁን እንቁላሉን እንዴት እንደማደርገው አብራችሁኝ ተከታተሉ ማለት ነው። ይኸው እዚህ ጋር እንደምታዩት እንቁላሌን በደንብ መትቼዋለሁ። አረፋ እስኪወጣው ድረስ በደንብ ነው መምታት ያለባችሁ። ምክንያቱም እንቁላል ስልስ ቀይ ሲሆን ነው እንጂ ቀዩ አካል ለብቻ ነጩ አካል ለብቻ ሲታይ ፍርፍር ነው የሚመስለው ማለት ነው። እንቁላል ፍርፍር ያለ በርበሬ እና በዚህ መልኩ መታችሁ ነው የምታደርጉት። የመጨረሻ አሁን ቃሪያዬን አደርጋለሁ። ያው ቃሪያው መጨረሻ ነው የምታደርጉት፣ ምክንያቱም ማንኛውም ምግብ ስትሰሩ መጨረሻ ነው መሆን ያለበት። አሁን ደግሞ እንቁላሌን እጨምራለሁ። ያው እንቁላሌን እንደምታዩት በደንብ ምትት አድርገዋለሁ እና እንደዚህ ቀስ እያላችሁ ምስል ምስል ታደርጉታላችሁ። በራሱ ሰዓት እየተፈረፈረ ምጥጥ እያለ ነው ማለት ነው የሚመጣው። እና ትንሽ እስኪደርስ ድረስ አብራችሁን ቆዩ ማለት ነው። በዚህ መልኩ ጋዙን ቅንስ አድርጌ አስቀምጠዋለሁ። እና ውዶች ያያችሁ ምጥጥ ሲያደርገው ፍርፍር ይላል ማለት ነው በራሱ ሰዓት። ያው ቀስ እያደረጋችሁ ነው መጥበስ ያለባችሁ። እና ውዶቼ ይኸው እንቁላል ስልሱ በዚህ መልኩ ደርሷል ማለት ነው። እንደምታዩት እኔ እንጀራ ስለሌለኝ ነው። ይኸው የአረብ ቂጣ እንደዚህ ለሁለት ገምሼው ድፍን ድፍን ነበር። ለሁለት አካፍየው ልክ እንደ እንጀራ ሞቅ አድርጌው ነው ማለት ነው። እንግዲህ ሰው ባለው ነው አይደለም የሚኮራው። እና እኔ ባለኝ ነገር ማለት ነው። እንግዲህ ሀገሬ ላይ ስገባ ሙያዬ ምን እንደሆነ ቤት ባፈራው ነገር አቀርብላችኋለሁ ማለት ነው። እንደምትወዱት አልጠራጠርም። እየሰራችሁ ብልት አድርጉ ማለት ነው ውዶቼ። አብራችሁኝ ስለተከታተላችሁኝ እጅግ በጣም አመሰግናለሁ። Like፣ share፣ subscribe እያደረጋችሁ ሞክሩት ማለት ነው ውዶቼ። ወዳችኋለሁ፣ አከብራችኋለሁ። Bye bye።